ከዛሬ ጀምሮ ስለ ትምህርት ማሰብ ሆነ መጨነቅ የሚባል ነገር ቀረ። እንዴት? ለምን? ምን ተገኘ? ካላችሁ ይሄን ጥያቄ ማለት ይሄን ቪዲዮ እስከ መጨረሻው ካያችሁ የዚህን ጥያቄ መልስ ታገኛላችሁ ማለት ነው። ስለዚህ በደንብ እያንዳንዱ ነገር ይገባችሁ ዘንድ ከምንጩ ከመነሻው እያየነው እንሄዳለን ማለት ነው። ስለዚህ በመጀመሪያ ትምህርት ማለት ራሱ ምን ማለት ነው? እስኪ ትምህርት ማለት ምን ማለት ነው? ትምህርት ማለት ምን ማለት ነው ስንል እንግዲህ education የሚለውን የእንግሊዝኛ ቃል እናገኛለን። Educate የሚለው ቃል የመጣው educo ከሚለው የላቲን word ሲሆን ትርጉሙም ከውስጥ ማውጣት ማለት ነው። እንግዲህ ከውስጥ ማውጣት ማለት ከሆነ እውቀት ስንፈጠር በተፈጥሮ charged ሆነን የተፈጠርነው ማለት ነው። ለዚህ ደግሞ ማሳያው ፈጣሪ እኛን ወደዚህ ምድር ከመላኩ በፊት ሁሉን ነገር ለሰው ልጅ አስተካክሎ፣ ለምሳሌ ምቹ የአየር ሁኔታ፣ የምንጠቀምበትን ውሃ፣ የምንበላው ምግብ፣ የምናበቅልበትን አፈር፣ እጽዋቱን፣ እንስሳትን፣ ሁሉን ነገር ለመገልገያ አመቻችቶን የፈጠረን ማለት ነው። ይህን የፈጠረ ፈጣሪ ደግሞ ይህንን ነገር manage የምናደርግበትና በጥበብ የምንመራበት እውቀት ይነሳናል ማለት አይቻልም። ስለዚህ የዚህ ትምህርት ትርጓሜ ልክ ነው ማለት ነው። እንግዲህ ይሄን ትርጓሜ በእንግሊዘኛ ያየንበት ዋናው ምክንያት እየተማርንበት ያለው ወይ ደግሞ እያለፍንበት ያለው የትምህርት ስርዓት የተቀዳው ከምዕራባውያን ነው። ስለዚህ ከእነሱ አንድምታ ነው ነገሩን የምናየው እንጂ የኛ የኢትዮጵያውን ትምህርት ርቀነው ስለሄድን እሱን ለመመርመር እውቀቱም አቅሙም ሞራሉም የለንም። ለሱ ሊቃውንት አሉ። እኛ ራሳችን የተማርንበት ወይም ደግሞ ባለፍንበት ተንቦጫርቀን ባደግንበት እሱን ነው ልናይ ወይ ደግሞ በአቅማችን ልንመረምር የምንችለው ማለት ነው። እንግዲህ በእነሱ በራሳቸው አንድምታ ትምህርት ማለት ከውስጥ ማውጣት ከሆነ፣ ከውስጥ ያለንን የተፈጥሮ እውቀት አውጥተን መጠቀም ማለት ከሆነ እዚህ ጋር አንድ ወሳኝ የሆነ ጥያቄ እጠይቃችኋለሁ። ቆም ብላችሁ እንድታስቡ እንድታሰላስሉ የሚያደርጋችሁ እዚህ ጋር ነው ዋናው ቁም ነገሩ ያለው ማለት ነው። እንግዲህ ትምህርት ማለት ከውስጥ ማውጣት ነው ብለናል። ይሄ ከሆነ ታዲያ ለምንድን ነው እነሱ ከውጭ ወደ ውስጥ ሊጭኑብን የሞከሩት? መሞከር ብቻ አይደለም፣ በነገራችን ላይ የራሳቸውን ሀሳብ የራሳቸውን ርዕዮተ ዓለም ጭነውብናል። ባህላቸውን፣ ቋንቋቸውን፣ አሁን የራሳቸውን ነገር እኛ ጋር ጭነውብናል ማለት ነው። ዝም ብለን የተጫነው መጫኑ ችግር የለውም። ታዲያ ምን ችግር አለው እንችላለን። ቀላል አይደለም ይሄ ነገር። የራስህን የተፈጥሮ እውቀትን አዳፍኖብሃል ከላይ ሆነ። ይሄን ደግሞ ለማራገፍ የተጫንህበትን ጊዜ ያክል ትፈጃለህ። ቀላል አይደለም። ስለዚህ ለምን አይጣረስም ወይ? እኛ የራሳቸው እንግዲህ ትምህርት ማለት ከውስጥ ወደ ውጭ ያለን የተፈጥሮ እውቀት አውጥተን መጠቀም ነው ይለናል። ታዲያ እነሱ ደግሞ በዚህ የትምህርት ስርዓት ውስጥ ከውጭ ወደ ውስጥ ነው እየጫኑብን ያለው። ለምን? ይሄን ቆም ብለን መመርመር ያስፈልጋል። አባቶቻችን ሲያስተምሩ ሁሉን መርምሩ መልካሙን ያዙ አይደል? ምን አየህ እንግዲህ እስከ መጨረሻው ህይወትህን ለማደንዘዝ ካልተፈራረምህ በስተቀር ቆም ብለህ ማሰብ አለብህ። አየህ መማርህ የልምድ አኗኗርህን ካልለወጠልህ ያንተ መማር ጥቅሙ ምንድን ነው? ዶክተር ዳዊት ወንድማገኝ ባለመኖር መጽሐፉ page I think 106 ምናምን ይመስለኛል፣ check አድርጉ ይላል። ስለዚህ መመርመር ግድ ነው ማለት ነው። ዝም ብለን እንዳያ መጫን የለብንም ማለት ነው። ደግሞ በጣም የሚያሳዝነው ይህንን ትምህርት እንኳን ተምረን በጣም ምሁር እንደሆነ የሚያስብ ትየለሌ ሰው ነው ያለው። ከዚህ በሽታችሁ ደግሞ እንድትፈወሱ ከፈለጋችሁ የአባ ገብረ ኪዳንን ትምህርት ስሙት እስኪ። እስኪ ይሄ ማለት ምን ማለት ነው? እስኪ የሚመልስልኝ ከአንደኛ ክፍል እስከ PhD ዲግሪ ያለው፣ ዶክትሬት ወይም ደግሞ እስከ ፕሮፌሰር ያለው A ማለት ምን ማለት እንደሆነ የሚመልስልኝ ይፈልጋል። ብትፈልግ እኔ ሀ ማለት ምን እንደሆነ እነግርሃለሁ ይላል። አይ ምን ችግር አለው? ይሄ እኮ የቋንቋ ፊደል ነው፣ ለመግባቢያ እኮ ነው ምናምን ምናምን ብለህ ልታጠጋጋው ትችላለህ። ችግር አለው። ችግር እንዳለው ደግሞ እንዴት ላሳየህ? እንዴት ነው ላሳየህ? ኢየሱስ ክርስቶስ ልጅ እያለ እናቱ ወደ መምህር ወሰደችው ይላል። መምህሩም አልፋ በል አለው። አልፋ አለ። በየት በል አለ። መጀመሪያ የአልፋ ትርጉም ንገረኝ፣ አልፋ ማለት ምን ማለት ነው አለው። በዚህም ጊዜ መምህሩ ደነገጠ፣ ፍጹም አዋቂ መሆኑ ገባው። ስለዚህ ይሄ ልጅሽ ማነው ብሎ ወስዶ ለእናቱ አስረከባት ይላል። አየህ፣ ማስተማሩን አቆመ። እኛም ብንጠይቅ ኑሮ እንደ አህያ ይህንን የራሳቸውን ሀሳብ የሚጭኑብንን ማቆም እንችል ነበር ማለት ነው። አለመጠየቃችን ነው ለዚህ ሁሉ ምስቅልቅል የዳረገን ማለት ነው። እንዴ ሳንማር እኮ ድሮ ሰላም ነበርን፣ የተሻለ አንድ ነበርን። የትኛውም የኢትዮጵያ ጫፍ ሂደህ ሰርተህ ኑረትን ገንዘብ ታፈራ ነበር እኮ። አይቻልም፣ ከሰፈር አትንቀሳቀሳትም አባቴ። ይሄ ደግሞ የትምህርት ውጤት ነው። ስለዚህ ምኑ ጋር ነው የሳትነው? ምኑ ጋር ነው የሳትነው? ዝም ብለን የእነሱን የውጭ ባህላቸውን እንደ ጋዝ በባሎን ሞልተን እንደምንለቀው ማለት ነው። አሁን ፊኛ አየር ሲሞላ አየር ወደ ፈለገበት አቅጣጫ ነው የሚያንሳፈው። ይሄ ይሆንና መጨረሻ የሆነ ነገር ጠቅ ሲያደርገው ፍንድት ይላል። እኛም ጋር እንደዚህ ነው። ሂደን ሂደን ተምረን መጥተን በኋላ ህይወት ያዝ ስታደርገን ተስፋ ቆርጠን ከአቅማችን በታች መኖር እንጀምራለን ማለት ነው። ይሄ ደግሞ የሚሆነው ያለአግባብ የተጫነብን ሀሳብ ነው ማለት ነው። ለምሳሌ አስቡት እስኪ medical ተምሮ engineering ተመርቆ የቀን ስራ ይሰራል። የቀን ስራ መስራቱ አይደለም ችግሩ። የቀን ስራ ለመስራት ግን የሚያስፈልገው ምንድነው? ጉልበት፣ ቅንነትና ጤናው ነው። በቃ አለቀ። እነዚህ ነገሮች ካሉ መስራት ትችላለህ። ለምን ያን ያክል ዙሪያ ጥምጥም እንለፋለን? ስለዚህ እንደዚህ ማስተዋል ከጀመርንና እንደዚህ አይነት ጥያቄዎችን መጠየቅ ከጀመርን ቢያንስ መባነን ጀምረናል ማለት ነው። የሆነ ጭላንጭል ብርሃን መፈንጠቅ ጀምራለች በውስጣችን ማለት ነው። ስለዚህ እሷን ጭላንጭል ብርሃን ደግሞ አውጥተናት ለእኛም ለአካባቢያችንም ለወገንም እንድንጠቀምበት ሶስት ወሳኝ የሆኑ ነገሮች አሉ። አንኳር የሆኑ ነገሮችን ማየት አለብን። ስለዚህ እነዚህ ምንድን ናቸው? በመጀመሪያ ለምንድን ነው የምማረው? አላማው ገብቶኛል ወይ? ይህን ጥያቄ ምላሽ ማግኘት አለብህ። በሁለተኛ ደረጃ ምን አይነት ትምህርት ነው መማር ያለብኝ? ሶስተኛ በመማር የማገኘው በረከት ምንድነው? ምን ምን ጥቅሞች ናቸው የማገኘው? ስለ እነዚህም በዝርዝር እናያለን። እንግዲህ የመጀመሪያውን ለምንድነው የምማረው? አላማው ምንድነው? ባልማርስ ምን ይቀርብኛል ብለህ ስታየው ደግሞ ከአንተ በፊት የተማሩ ሰዎች ምን አበረከቱ? ምን አይነት ህይወትስ እየኖሩ ነው የሚለውን መመርመር አለብህ። እንግዲህ ትምህርት ላይ ወጣትነትን መስዋዕት ከማድረግህ በፊት በደንብ ይህንን ነገር ገብቶህ መመርመርና ማስተዋል አለብህ። ህይወት አትተካም፣ አንድ ጊዜ ነው የምትኖራት። አይ ችግር የለውም ዝም ብለህ እኔ ምናምን ብለህ በቸለልተኝነት ሂደህ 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 መጨረሻ ላይ ዋጋ ትከፍላለህ። ይሄ እንዴት እንደሆነ ላሳይህ። ለምሳሌ አንድ ሹፌር መኪና እያሽከረከረ ነዳጅ የምሞላበት ጊዜ የለኝም እንደማለት ነው። እንግዲህ ምን ሊፈጠር እንደሚችል አስብ። ይሄን መገመት አይከብድም። ብዙ የምታጣቸው ነገሮች አሉ። ለምሳሌ አንተ ተመርቀህ መጣህ፣ ከህይወት ጋር አትገጣጠምም። ህይወት ሀ ብላ እንደገና ማስተማር ትጀምራለች አንተን። ምክንያቱም በትምህርት ቤት ያባከናቸው ጊዜያቶች የቀልድ ነበሩ ማለት ነው። ህይወት ደግሞ እንደዚህ መኮረጅ ምናምን የለም። የራስህን ህይወት ነው የምታስኖር። ምናልባት ልትሰርቅ ትችላለህ። ያ ደግሞ አደጋ አለው። በዛን ሰዓት ከህይወትህ የሆነ spare part ይጎላል ማለት ነው። ለምሳሌ በወጣትነት ማወቅ ያለብህን ባለማወቅህ በጉልምስና ወቅት ያንን የግድ ነው ስታሳድድ እንግዲህ ማግባት ባለብህ ሰዓት እንኳን ላታገባ ትችላለህ። ስለዚህ ይሄ እንዳይሆን የትምህርትን ዓላማ በደንብ መመርመር፣ ዓላማው ደግሞ ምንድነው ካልን እንግዲህ ከመነሻው ቅድም ግልጽ አድርጎልናል። የትምህርት ዓላማ ማለት ምንድነው ስትል ያለንን የተፈጥሮ እውቀት አውጥተን የምንጠቀምበት የመቀስቀሻ መሳሪያ ነው ማለት ነው። ስለዚህ ይሄንን በደንብ ካብራራህ በኋላ በስነ ስርዓት ትማራለህ ማለት ነው። መያዝ ያለብን ነገር ትይዛለህ። ይሄ ካልሆነ ግን መማርህ እንደገና የበለጠ የህይወት ምስቅልቅል የሚያመጣብህ ከሆነ ባትማር የተሻለ ነው። ህይወትህን ነው lose የምታደርገው ማለት ነው።
ስለዚህ እዚህ ጋር ማስተዋል አለብን። የበለጠ ህይወታችንን ለማስተካከል ማለት ነው። ወደ ሁለተኛው ስናልፍ ምን ትምህርት ነው የሚያስፈልገኝ? እንግዲህ የሰው ልጅ ወደዚህ ምድር ከመጣበት ጀምሮ እስከሚመለስ ያለችው እድሜ በጣም ውስንና አጭር ናት። ስለዚህ እሷን ደግሞ አጣጥሞ ኑሮ ማለት ምክንያቱም አንድ ጊዜ ነው ኖረህ የምታልፈው። የሙከራ ጊዜ ምናምን reserve የለህም፣ ምርጫ የለህም። ይችን ሳትሳሳት አንድ ጊዜ በአግባቡ ኖረህ ለማለፍ በተጠና መንገድና በእውቀት በጥበብ መኖር መቻል አለብህ ማለት ነው። ለዚህም እኮ ነው አብዛኛውን ጊዜ እድሜያቸው ከገፋ በኋላ ሰዎች የሚጸጸቱት ማለት ነው። ይሄን ባደርግ ኖሮ፣ በዚህ መንገድ ባልፍ ኖሮ እንደዚህ የሚሉት ለዛ። ስለዚህ ወደዚህ ጸጸት እንዳንገባ መማር ያለብን አራት የትምህርት ዘርፎች አሉ። አራት የትምህርት ዘርፎች እነሱ ምንድን ናቸው? እንግዲህ የመጀመሪያው የቀለም ትምህርት ነው። የቀለም ትምህርት ወሳኝና የማይተካ ነው። ምንድነው? የሰው ልጅ የሶስት ነገሮች ጥምር ነው። የትናንት፣ የዛሬ እና የነገ ማለት ነው። ስለዚህ ትናንት ስንል ከየት ነው የመጣሁት? ማንነቴ ምንድነው? ታሪኬ ምን ይመስላል? ዛሬ እንዴት ነው ልኖር የምችለው? ነገ ወዴት ነው የምሄደው? የጥንቱን የሚመረምር ነገውን ያውቃል ይላል ጥንታዊ የቻይና ፈላስፋ ኮንፊሸስ። ስለዚህ ታሪክን መመርመር ግዴታ ነው። ለዛ ደግሞ የቀለም ትምህርት ያስፈልገናል ማለት ነው። እንግዲህ የቀለም ትምህርት ሲባል አሁን እኛ እያለፍንበት እንዳለው አይነት ስርዓት ማለት ነው። አሁን እኛ እያለፍንበት እንዳለው የትምህርት አይነት ማለት ነው። ስለዚህ ይሄ ሲሆን ግን የማንጠቀምበትን ማስወገድ መቻል አለብን። ልንጠቀም ማንችልበት አለ። ለምሳሌ አስባችሁ ከሆነ ብዙውን ጊዜ ስንንከራተት ሲያንከራትቱን፣ እኔ ድሮ አስታውሳለሁ፣ የሆነ ኮርስ ስንማር እርግጠኛ ነኝ አሁን እኮ ኮርስ ጎሎባቸው ነው የሚያስተምሩን። ልክ ነበር ወጥቼ ያንን ኮርስ የሚያገናኝ ስራ ምንም የለም፣ ህይወት ጋር አታገኘውም። እንዲህ እውነት እንነጋገር ከተባለ አሁን ሲቪል ሰርቪስ ለመስራት 10ኛ ክፍል በቂ አይደለም። እርግጥ ነው ሙያ የሚያስፈልግባቸው፣ ብዙ እውቀት የሚያስፈልግባቸው ዘርፎች አሉ። ግን እዛ ጋር lose አድርገህ ብዙ መከራ አይተህ ተምረህ መጥተህ አማርኛ መጽሐፍ ማንበብ ለምንድነው ያን ያክል የምንደክመው? ለምን ጊዜያችንን እናባክናለን? ለምን ብዙ የሀገሪቱን ወጪ እንከሰክሳለን? እንዴ በጣም ትልቅ ችግር እኮ ነው። ስለዚህ እሱን ብናስብበትና እዛ ጋር ያላግባብ invest የሚሆነው ገንዘብ፣ ለምሳሌ ብዙ ያለሙ የእርሻ ቦታዎች አሉ። እዛ ጋር ለምን ፈሰስ አናደርገውም? ለዚህ እኮ አንበቃም ነበር ብናስተውል። እርግጥ ነው ሳይንሱ ከውጭ ሲመጣ እንግዲህ እነሱ ይጠቀሙበታል። ለነጮች ሳይንስ ነው፣ ይጠቀሙበታል። እኛ ግን ወደ እኛ ሲመጣ ግን ታሪካዊ ሳይንስ ሆኖ ነው የሚመጣው። ምናልባት ከመንገዱ ርቀት expire date ኡ እያለፈ ይሁን ወይ የሆነ spare part ኡን አጉድለው እየላኩት ይሁን። እንግዲህ ስንት ጊዜ ምህንድስና አስመርቀናል። እንግዲህ ትምህርት ከተጀመረ almost 115 ምናምን ዓመት ስንት term አስመርቀን አባይ ድልድይ እንኳን ዘንድሮ በቻይናዎች ተገንብታ ተመርቃ ወጣቷን ብርቅ ሆናበት እዛች ጋር ነው እየሄደ ቲክቶክ የሚሰራው። ስለዚህ ምን ያክል እንደከሰርን እዚህ ጋር ለማየት በቂ ነው። እንግዲህ አስከሬን የሆነ ሳይንስ ተሸክመን ምሁር የሆንን የሚመስለን እስኪ አስቡት እስኪ። ራስህን እንድትመረምር ነው ይሄን የምልህ ማለት ነው። እኔ ዶክተር አለማየሁ ዋሴ በጣም የምንወዳቸውና የምንሳሳላቸው የዝጎራ የመርበት የቤተራሊዮን ደራሲ ዲግሪ አንድም ቀን ጠቅሞኝ አያውቅም ይላሉ። እንግዲህ የእሳቸው ትምህርት የእሳቸው ዲግሪ ካልጠቀመ የእኛ እንዴት ነው ሊጠቅም የሚችለው ብዬ አስባለሁ። ከዛ ቀጥሎ በጣም impress ያደረገኝ ነገር የወጣቱ ስራ ፈጣሪ ኢዘዲን ካሚል scholarship ቱርክ ተልኮ፣ እንግዲህ አስቡት እንኳ የትምህርት እድል አግኝቶ በተሻለው እዛው ሄዶ ማለት ነው። ለምንድነው የምማረው አልኩ። እንግዲህ መማር መመረቅ እስከመጨረሻው መሄድ ለሁለት ነገር ነው። ሰው ለሁለት ነገር ነው የሚማረው፣ ወይ ባለስልጣን ለመሆን ነው ወይ ደግሞ ለመቀጠር ነው።
እኔ ለመቀጠርም ሆነ ባለስልጣን ለመሆን ህልሙ የለኝም። ስለዚህ ለምን ነው ጊዜዬን የማባክነው? አለም በፍጥነት እየተቀያየረች ነው። ስለዚህ ለምን የምፈልገውን ነገር አልሰራም? ብዬ ከቤተሰቦቹ ተደብቆ መጥቶ አዲስ አበባ ስራ ጀመረ። ያኔ በጣም ውስጤን የነካኝ ነገር አሃ ለካ ትምህርት እስከዚህ ድረስ ነው። እንግዲህ እሱ ያለበትን ደረጃ አስቡ። አብዛኛውን የተማረውን ሰው ደግሞ ምን ያክል ዋጋ እየከፈለ እንዳለ፣ ጫማ መቀየሪያ አጥቶ፣ የጤፍ መግዣ አጥቶ፣ የዶርም ኪራይ። እንዴ ለዚህ ነው ወይ የተማርነው? እንደ ቤተሰቦች እኮ ሲያስተምሩን እኮ ባዶ እግራቸው እየሄዱ እኮ እኛ ነገ ብዙ ነገር ያደርጉልናል ብለው እኮ አስበው ነበር። አሁንም ከእነሱ ትከሻ አልወረድንም። ስለዚህ የሆነ miss ያደረግነው ነገር አለ። እሱ ጋር ነው በደንብ መነጋገር ያለብን ማለት ነው። እዚህ ጋር በደንብ መነጋገር አለብን ማለት ነው። ለምሳሌ 38 ቁጥር ጫማ የምትለብስ ሆነህ 44 ቁጥር ብትለብስ ምን ሊፈጠር እንደሚችል አስብ። እኛ ጋር ያለ ትምህርት እንደዚህ ነው። በቃ የማይገጥም ማለት ነው። የማይገጥም አትጠቀምበት። የታይላንዱን ገበሬ ያለውን አስታውሱ። ዩኒቨርሲቲ ገብቼ ባንኮክ መጥቻለሁ ከገጠር ሰው ወከባ ነው። ስራ ቦታ ለመሄድ ትራንስፖርት ነው። ቤት ለመስራት 25 ዓመት 30 ዓመት ይፈጃል። እንዴ የሰው ልጅ በስልጣኔ ስም ለምንድነው ይሄን ዋጋ የሚከፍለው አልኳት። ያን ሁሉ walk አድርጎ ትቶት ተመልሶ ገጠሩ ሰው እዛ ገጠር በ2 ወር ቤት ይሰራላል። እንዴ ስልጣኔ ማለት ሰውን እንደገና የበለጠ ለስቃይ ነው ወይ? አሁን ያ ሰውዬ ተመልሶ እነዚህ ምሁራን እያሰለጠነ እንግዲህ ገበሬው ባለፈው አይቼው በጣም ብታዩት እናንተም ትማሩበታላችሁ። ስለዚህ ይሄን በዚህ እንየው። ሁለተኛው ምንድነው? መንፈሳዊ ትምህርት ያስፈልገናል። የሰው ልጅ ሲፈጠር ስጋ ብቻ አይደለም፣ ስጋዊ መንፈሳዊም ነፍሳዊ ባህሪ አለው። እንደዛ ስጋዊ ብቻ ብንሆን ኖሮ፣ ስጋ ብቻ ብንሆን ኖሮ፣ እንግዲህ የምዕራቡ ዓለም ይሄ materialist ከማርክሲዝም ጀምሮ ይሄ materialism በ material በቅተዋል፣ አሟልተዋል፣ ቅንጡ ጫፍ ደርሰዋል። ስለዚህ መደሰት ግን አልቻሉም። የሆነ አንድ ክንፍ ነው፣ በአንድ ክንፍ መብረር አይቻልም። አንድ ክንፍ ተሰብሯል ማለት ነው። ስለዚህ ደስተኛ ሆነህ እንድትኖር መንፈሳዊ ህይወት ማጠናከር አለብህ፣ መማር አለብህ ማለት ነው። ይህ ሳይንስ እኮ ጥጋቡ የሰው ልጅ የመጣው እኮ ከዝንጀሮ ነው ያለን። የሰው ልጅ የመጣው ከዝንጀሮ አመንነው እኛም፣ ምክንያቱም አንዴ ደንዝዘናላ። እንዴ ሳይንስን ሰው ፈጥሮት መልሶ ደግሞ ስለኛ አፈጣጠር ሲያስተምረን አመንነው። ያ የመደንዘዛችን ዋናው ባህሪ ነው ማለት ነው። እና ምንም ነገር ስትሰራ መጀመሪያ ፈጣሪን በቃ የሆነ ሸክም ይቀልልሃል እኮ አስቡት። የሆነ ባለስልጣን እኮ በ guard ሲሄድ የሆነ ደህንነት ይሰማዋል። ሰው እንኳን እየጠበቀው ማለት ነው። ፈጣሪ ጠብቀኝ ብለህ ሙሉ ኃላፊነትን የሆነ super power ላይ አድርገህ ስትሄድ ያለው ሰላም። ስለዚህ ቀጣይ መንፈሳዊ ትምህርትም ያስፈልገናል ማለት ነው። ከዛ ቀጥሎ የሙያ ትምህርት ያስፈልገናል። የሙያ ትምህርት እንግዲህ የቀለም ትምህርት ተምረናል። እሱን ካደረግን ደግሞ ምናባችን ተጠቅመን የሆነ ፈጠራ እናስባለን። እሱን ልናሳካበት የምንችል ወይም ደግሞ የምናስኬድበት ደግሞ የሙያ ትምህርት ያስፈልገናል። እንግዲህ አሁንም በእርግጥ የምናየው ነገር ነው። ትንሽ የሙያ ትምህርት የጨመሩት ናቸው የተሻለ እንኳን ህይወት እየኖሩ ያሉት። ለምሳሌ የህክምና፣ የምህንድስና፣ እንደዚህ ኮምፒውተር ዘርፍ የተወሰነ ነገር ሙያ የጨመሩበት ሰዎች የተሻለ ኑሮ የሚኖሩት ምንም የማይካድ ሀቅ ነው እሱ ነው። ስለዚህ የሙያ ትምህርት እንዲሁም አሁን በአዲስ curriculum እኮ ትንሽ መንደፋደፍ አለ፣ የሆነ ሙያ ምናምን ነገር እንደዚህ አለ። ስለዚህ የሙያ ትምህርትም ያስፈልጋል ማለት ነው። ከዚህ በመቀጠል ምን ያስፈልገናል? ዋናውና ወሳኙ ነገር ደግሞ የሀብት ትምህርት። እንግዲህ ሙያ ብቻውን ደግሞ ትርጉም የለውም። ባቴ ደረቅ ነገር ደረቅ ነው። ደረቅ እውቀት ደረቅ ነው። ስለዚህ ድሮ እውቀት የቀለም ትምህርት ስንማር ምንድነው የሚሉን? ከእውቀትና ከሀብት ማን ይበልጣል እያሉ ሲያጃጅሉ ነበር። ሁልጊዜም ስንከራከር እውቀት ይበልጣል። ውሸት ነው እሱ አባቴ። ሳይንሱን የበለጠ ልትተነትነው ትችላለህ። ስንት ቀመር proof ልታደርግ ትችላለህ። ወደ ገንዘብ ካልቀየርኸው ምንም አይደለም እሱ። እንዴ አንተ እኮ ምድር ላይ እኮ ነው እውቀት የምትኖርበት፣ ትጸድቅበታለህ እንዴ? ታዲያ ካልኖርክበት ምን ይሰራልሃል? አያጸድቅም። ኪሳራ ነው። እዚህ ጋር የእይታ መንሻፈፍ አለ ማለት ነው። ስለዚህ እውቀት ብቻ መማር ትርጉም የለውም። ሰው ደግሞ በትምህርት ቤት ብቻ ተምሮ ሀብታም ሊሆን አይችልም። ወይ ደግሞ curriculum ኡ ላይ መካተት አለበት ይሄ ነገር ማለት ነው። አሁን ባለው ስርዓት ግን ትምህርት ቤት ተምረህ በታምር ካልዘረፍክ በቀር ሀብታም ልትሆን አትችልም። ምክንያቱም ትምህርት ቤት መማር ሀብታም ቢያደርግ ኑሮ ትምህርት ቤት አስተማሪዎች ሀብታም ይሆኑ ነበር ይላል ሮበርት ኪዮሳኪ። እውነቱን ነው። እንግዲህ መምህራን ምን አይነት ኑሮ እንደሚኖር እናውቀዋለን ሁላችንም ማለት ነው። ዝም ብለን ነው እየተገፋን ያለነው ማለት ነው። ታላቁ ሳይንቲስት አንስታይን ደግሞ ምን ይለናል? እውቀት ማለት በትምህርት ቤት የተማርነውን ከረሳን በኋላ የሚቀረን ነገር ነው ይላል። ስለዚህ እሱ ከሆነ ያን የተማርነውን ሁሉ ከተወሰነ ጊዜ በኋላ ትረሳዋለህ። ስለዚህ እሱን ስትረሳው የሚቀርህ እውቀት ያ ኔት የተፈጥሮ እውቀት ነው ማለት ነው የተቀሰቀሰው። ይሄ እኛ የሸመደድነው እውቀት አይደለም ማለት ነው። ስለዚህ በዚህ ለምንኩራራ ሰዎች ማለት ነው። እንግዲህ አንስታይን ነው ያለው፣ እኔ አይደለሁም። ደደብ ልትሉ ትችላላችሁ። አንስታይን ነው ይሄንን ያለው። ያ የተፈጥሮ እውቀት ነው የሚቀረን ማለት ነው። ስለዚህ እኛ ያለንን ስንረሳው፣ ማሰብ ካልቻልን፣ ያለንን የተፈጥሮ እውቀት መጠቀምና ምናባችን ማሰራት ካልቻልን እኛ ተመልሰን ልክ አምስተኛ ክፍል አራተኛ ክፍል እንዳለን ነው የምንሆነው፣ ወደ መሃይምነት እንመለሳለን ማለት ነው። ምንም አይነት valueless ነን ማለት ነው። ያለን የተፈጥሮ እውቀት ካልተጠቀምንበት። እንግዲህ ይሄ ከሆነ በመጨረሻ ምንድነው ላገኘው የምችለው ጥቅም በመማሬ የሚለውን ነገር፣ ህይወትን በአግባቡ አጣጥመህ መኖር ነው። ስትማር እነዚህን ነገሮች አሳክተህ ከተማርህ ህይወትህን አጣጥመህ መኖር። እቺ እንደ አጠቃላይ ጠቅለል አድርጌ በአንድ ምሳሌ ላስረዳ እስኪ። አንድ የሚያምር ደሴት ላይ ለሰው ልጅ ምቹ የሆነ አየር፣ ቅንጡ የሆነ ቤተ መንግስት የመሰለ መኖሪያ ቤት ከልጆች መጫወቻ ሰገነት ጋር፣ ጣሪያው የላይኛው የፎቁ ክፍል የመጨረሻው ጣሪያ ተፈጥሮን ለማድነቅ ከዋክብትን ጨረቃን ለማየት ጣሪያው በመስታወት የተገጠመ መዋኛ ገንዳ ያለው፣ ጥሩ የአምልኮ ቦታ ያለው፣ የምንፈልገው ፍራፍሬ፣ እጽዋት፣ በቃ almost ሁሉ ነገር የተሟላለት ቦታ አለ። ወደዛ ሄዶ መኖር የሚችለው አንድ ሰው ነው። ወደዛ ደግሞ ለመሄድ በታንኳ አንሄድም። ማዕበል አለው፣ ርቀት አለው። ስለዚህ ምንም ነገር የለም ከመነሻው እንበል። ምን ያስፈልገናል? ወደዛ ለመሄድና አንድ ሰው ወደዛ ሄዶ ቀድሞ እዛ ለመኖር ምን ያስፈልገዋል? የቀለም ትምህርት ግድ ነው። ያ ምናብን ታሰራበታለህ። እሱን እንዴት ነው ምናቤን ሊያስጠቅም የሚችል የቀለም ትምህርት በቀጣይ ቪዲዮ እናየዋለን። ምናብን ትጠቀማለህ። ምናብን ስትጠቀም ጀልባ እንዴት መስራት እንዳለብህ ታሰራዋለህ ምናብን። ከዛስ ምን ያስፈልግሃል? ጀልባውን ለመስራት ሀብት ያስፈልግሃል። ሀብቱን ታመጣለህ። ከዛ ምን ያስፈልግሃል? ሙያ ያስፈልግሃል። በሙያህ ጀልባውን ትገጣጥማለህ። ቀጣይ ምን ታደርጋለህ? ወደዛ ለመሄድ አሁንም የካፒቴኑ ወይ ደግሞ የመንዳት ሙያ ያስፈልግሃል ማለት ነው። እንደዛ አድርገህ ቤተሰቦችን ጠቅልለህ ሄደህ ትገባለህ ማለት ነው። እሺ፣ የቀለም ትምህርት እዚህ ጋር ሊኖርህ ይችላል። ሙያውና ሀብቱ ከሌለህ ግን ወደዛ ልትሄድ አትችልም ማለት ነው። እኛ አሁን የቀለም ትምህርት ብቻ ነው የተማርነው። ስንት የጎደሉ ነገሮች አሉ። እነዚህ ነገሮች መስተካከል መቻል አለባቸው። እነዚህ ነገሮች ደግሞ ካልተስተካከሉ መማራችን ጎዶሎ ነው ማለት ነው። እነዚህን ነገሮች እንድትሞላ ነው። ገብቶሃል? ምናልባት እኔ የሀብታም ልጅ ነኝ እንደዚህ ምን ችግር አለው እኔ ምናምን ብለህ ልትንደላቀቅ ትችላለህ። የሰው ልጅ ህይወት መጨረሻ ድረስ ማንም አይሸከምህም። ምናልባት አሁን ወደዛች ደሴት ይዘው እየሄዱ የሆነ ባለሀብቶች ቤተሰቦች እንበልና ሳትደርስ አውጥተው ይጥሉሃል። የምትወድቀው የት ጋር ነው? ባህሩ ጋር ነው። መዋኘት ካልቻልህ ወጥተህ ወደዛ በዛው ሰምጠህ ትቀራለህ ማለት ነው። እንደዚህ ነው ህይወት። እስከ መጨረሻው ላይ አይሸከሙም። የሆነ ጊዜ ላይ ይተውሃል ወይ ደግሞ እነሱ ቀድሞ ያልፋሉ። ያኔ ራስህ መኖር ትጀምራለህ ማለት ነው። ስለዚህ አሁን የምመክራችሁ ነገር ወጣቶች፣ ትምህርት አልገባ ብሎ ብዙ እየደበረህ በግድ የምትማረው፣ ከመምህራን ጋር የምትሳፈጠው፣ አትሳፈጥ አባቴ። ይሄ ትምህርት ገባኝ አልገባኝ ይሄ አይደለም ህይወት፣ የጎደለው ነገር አለ። አንተ ዩኒፎርም በዚህ አድርገህ እንደዚህ ምናምን ህይወት እያስጠላህ አትኑር አባቴ። ይሄ ትምህርት አንተን አይቀይርም። እውቀቱ ያለ ከተፈጥሮ ጋር ነው። ብዙ ሰዎች እኮ ዓለምን የቀየሯት አፈንጋጮች ናቸው፣ ወይ ደግሞ ከትምህርት ቤት የተባረሩ ሰዎች። እነ አንስታይንን ብናይ፣ እነ ቶማስ ኤዲሰን ደደብ ተብሎ የተባሉ ሰዎች ነው። ስለዚህ እኔ ትምህርት አልገባኝም ደነዝ ነኝ ብለህ ልትጨነቅ አይገባህም። ምክንያቱም ትምህርቱ ራሱ ደነዝ ነው፣ የጎደለው ነገር አለ። ለዚህ ደግሞ መጨነቅ የለብህም። ቪዲዮ ከተመቻችሁ like፣ share፣ copy link፣ subscribe እንዳይረሳ።